بسم الله الرحمن الرحيم. الحمد لله الذي بنعمته تتم الصالحات، والصلاة والسلام الأتمان الأكملان على نبي الرحمة نبينا محمد بن عبد الله، عبد الله حتى أتاه اليقين، فصلوات ربي وسلامه عليه وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد። ውድ ኢማን ወንድም እህቶቼ፣ አባት እናቶቼ፣ የዛሬ ትምህርታችን የሚሆነው በረመዳን እንማማር የነበረው ማጠናቀቂያ ትምህርት ነው የሚሆነው። የወሩ ማጠናቀቂያ ማብቂያ አካባቢ ያለ ነው። ረመዳን إن شهر رمضان قرب رحيله፣ ረመዳን መጓዣው ቀን ደርሷል። ወአዚፈ ተሕዊሉህ፣ መሸጋገሪያው እጅግ ተቃርቧል። ሱብሓነላህ ኢነሁ ሻሂዱን ለና አው ዐለይና፣ ያለፈው ረመዳን ለእኛ ሊመሰክርልን ወይም በእኛ ላይ ሊመሰክር ሆኖ ነው የሚያልፈው ባስቀመጥነው የስራ አይነት። ፈመን አውደዐሁ ዐመለን ሳሊሐን ፈልየሕመድላህ ዐላ ዛሊክ፣ መልካም ስራን እዚህ ወር ውስጥ አሳርፎ አስቀምጦ አደራ አስቀምጦ ያለፈ ሰው አላህን ሊያመሰግን ይገባል። መልካም ምንዳም እንደሚያገኝ ተስፋ ማድረግ ይኖርብናል። አላህ መልካም የሰሩ ሰዎችን ምንዳ ጥሎ አይጥልምና። ወመን አውደዐሁ ዐመለን ሰይአ፣ ነገር ግን በአንጻሩ ክፉ መጥፎ ተራ ተግባር ጥሎ ያለፈ በዚህ ወር ውስጥ አሁንም ጊዜ አለና ወደ አላህ መጸጸት፣ ጊዜው አላለፈምና በህይወት እስካሉ ድረስ ወደ አላህ መመለስ የግድ ነው። ታዲያ በወራችን ረመዳን ወር በሰላም አጠናቆ ያበቃ ሰው የተደነገገለት ነገር አለ። አላህ የደነገገልን ለእኛ ማለት ነው። እጅግ ወደ አላህ የሚያቃርቡ ተግባራቶች፣ ከአላህ ጋር ያለን ኢማን የጠነከረ፣ በመልካም ስራችን መዝገብ ላይ ደግሞ የሚጨምሩ መልካም ሐሰናት የሚመዘገቡበት ነገሮች ተደንግገዋል። ከነዛ መካከል ባለፈው እንዳሳለፍነው ዘካተል ፊጥር ነው። ቀጣዩ ሌላው ደግሞ ተክቢር ነው። ልክ ረመዳንን በሰላም አጠናቀን እንደጨረስን የመጨረሻው ምሽት መግሪብ ላይ ከመግሪብ ሰዓት ጀምሮ ተክቢር ይደረጋል። ነገ ዒድ ነው ከተባለ ቃለ አላሁ ተዓላ ወሊቱክሚሉ ልዒዳ ወሊቱከቢሩ ላህ ዐላ ማ ሀዳኩም ወለዓለኩም ተሽኩሩን፣ የጊዜ ገደቡንም ልታጠናቅቁ አለ። ከዛ አላህ ለዚህ ስኬት ስላበቃችሁ ልታልቁት ነው። አላሁ አክበር አላሁ አክበር ብላችሁ በማስተጋባት ልታመሰግኑትም ጭምር ነው ይላል። ምስጋና ነው። አላህ ለዚህ ለዋለልን ውለታ ማላቅ ይኖርብናል፣ ግዴታ ነው። አባባሉ እንዴት ነው ከተባለ እንደሚከተለው ነው። አላሁ አክበር አላሁ አክበር ላ ኢላሃ ኢለላህ ወላሁ አክበር አላሁ አክበር ወሊላሂ አልሐምድ። እብን ሐጀር እዚህ ላይ ያስቀመጡት ፋኢዳ አለ፣ አብረን እንመልከተው። ሲገቱ ተክቢርን በተመለከተ የተክቢር አደራረጉን በተመለከተ ይላሉ فأصح ما ورد فيه ما أخرجه عبد الرزاق بسند صحيح عن سلمان። ከተዘገቡት ሁሉ በጣም ትክክለኛውና ምርጡ የሚባለው ዓብዱረዛቅ በኪታባቸው ላይ የዘገቡት ነው አሉ። عن سلمان الفارسي رضي الله عنه قال كبروا الله الله أكبر الله أكبر الله أكبر كبيرا ብሎ ይል ነበርን። አላህን አልቁ ይልና አላሁ አክበር አላሁ አክበር አላሁ አክበሩ ከቢራ ይል ነበር። ይሄ ከተክቢራ ሲጋዎች አንዱ ነው። አላህን ማላቅ፣ ትልቅነቱን ማረጋገጥ፣ ብቸኝነቱን ማረጋገጫ ቃል ነው። ከሰዒድ ብን ጁበይር፣ ሙጃሂድ፣ ዓብዱራሕማን ብን አቢ ለይላ እና ሌሎችም የተገኙ ንግግሮች ናቸው እነዚህ ማለት ነው። ወሁወ ሌላው ተጨማሪም ተገኝቷል። ኢማም ሻፊዒ ወዛደ ወሊላሂ አልሐምድ አላሁ አክበር አላሁ አክበር አላሁ አክበሩ ከቢራ ወሊላሂ አልሐምድ የሚለው ነው። ወቂለ ዩከብሩ ሰላሰን ወየዚድ፣ አላሁ አክበር ሶስት ጊዜ ካለ በኋላ አላሁ አክበር አላሁ አክበር አላሁ አክበር እዛ ላይ ጨምሮ ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ የሚለውን ይጨምራል። ከዛ ሁለት ጊዜ አላሁ አክበር ካለ በኋላ ላ ኢላሃ ኢለላህ ወላሁ አክበር አላሁ አክበር ወሊላሂ አልሐምድ። ይህ ከተለያዩ ሰሓባዎች ተገኝቷል ነው። እነዚህና ከዛ እብኑ ሐጀር አልዓስቀላኒ መጨረሻ ላይ ምን ይላሉ? ወቀድ ኡሕዲሰ ፊ ሃዛ ዘማን ዚያዳ ፊ ዛሊከ ላ አስለ ለሃ፣ ምንም መሰረት የሌላቸው አንዳንድ ጭማሪዎች በእኛ ጊዜ ተጨምሯል ይላል። የዛን ጊዜ ካሉ አሁን የበለጠ ነው ማለት ነው።
አላህ ተክቢራ ብሎናል። ተክቢራን በሚያሳኩ መልኩ ከሰሓቦች የተገኙትን ተግባራዊ በማድረግ ተክቢራ ማለት ይኖርብናል ማለት ነው። ማስተጋባት በየቦታው፣ በየወቅቱ፣ በየጊዜው የዒድ ወቅት እስከሆነ ጊዜ ድረስ ነው። ጠይብ፣ ወቅቱን ማብቂያውን በተመለከተ አንዳንዶቹ ቀን ሙሉ ይላሉ፣ አንዳንዶቹ ሰላት እስኪጠናቀቅ ድረስ ይላሉ። በዒድ አልአድሓ ላይ፣ ዒድ አልፊጥር ላይ ዓፍወን ያለው የተክቢራ አይነት። ጠይብ፣ ተክቢራው እንዴት ነው የሚደረገው? ወንዶች በሱቅ፣ በገበያው በኩል ቦታ፣ መስጅድም ይሁን ቤታቸው ውስጥ የአላህን ልቅና ይፋ ከማወጅ አንጻርና ምስጋናቸውን በይፋ ከመናገር አንጻር ተክቢራ ማድረግ ይወደድላቸዋል። ሴቶቹ ግን ድምፃቸው ሌሎችን እንዳይረብሽ በማድረግ ድምፃቸውን ዝቅ አድርገው ራሳቸውን ብቻ በሚያሰማ መጠን ማድረግ ይኖርባቸዋል። ምክንያቱም ድምፃቸውን ዝቅ እንዲያደርጉና እንዲሸፈኑ የታዘዙ በመሆናቸው የተነሳ ነው። ما أجمل حال الناس وهم يكبرون الله تعالى تعظيما وإجلالا في كل مكان عند انتهاء شهر صومهم. የረመዳን ወር ሲጠናቀቅ ሰዎች አላህን እያላቁ፣ ብቸኝነቱን አምላክነቱን እያረጋገጡ ድምፃቸውን ከፍ አድርገው ሲያስተጋቡ የሰዎች ሁኔታ እንዴት ያማረ ነው፣ እንዴት ያስደስታል። የሚፈጥረው ስሜት ውስጥ ልብ ውስጥ ራሱ ቀላል አይደለም። يملؤون الآفاق تكبيرا وتحميدا وتهليلا። አላህን እያላቁ ብቸኝነቱን እያረጋገጡ በምስጋና እያስተጋቡ በጣም ደስ ይላል። የአላህን እዝነት ፈልገው ከቅጣቱ መጠበቅ ፈልገው ማለት ነው። ሌላው وشرع الله لعباده صلاة العيد። ሌላው አላህ ስብሓነሁ ወተዓላ ለባሪያዎቹ የዒድን ሰላት ደንግጓል። የዒድ ቀን ማለት ነው። وهي من تمام ذكر الله عز وجل፣ አላህን ከማስታወስ ትእዛዛቱን ከማክበር ማሟያ ትልቅ ነገር ነው። አላህ ስብሓነሁ ወተዓላ ነቢዩም ዓለይሂ ሰላቱ ወሰላም ኡመታቸውን ሁሉ አዘዋል። ወንዱንም ሴቱንም አዘዋል። የእሳቸውን ትእዛዝ ደግሞ ማክበር የግድ ይላል። አላህ ምክንያቱም ምን ብሏል? يا أيها الذين آمنوا أطيعوا الله وأطيعوا الرسول፣ እናንተ አማኞች ሆይ አላህን ታዘዙ መልእክተኛውንም ታዘዙ ይላልና። እና ነቢዩ ዓለይሂ ሰላቱ ወሰላም ሰዎች ሰላት አልዒድን ለመስገድ ከቤታቸው እንዲወጡ ሴቶችንም ጭምር አዘዋል። ሴቶች እንደሚታወቀው ዑሙመን ቤት ውጭ ከመውጣት ይልቅ ቤታቸው ለነሱ የተሻለ ነው፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዳሉት ማለት ነው። ከመሆኑም ጋር ግን ሴቶች እንዲወጡ በትእዛዝ አስተላልፈዋል። መቀመጡ ግዴታ ሆኖ እያለ መውጣቱ ማዘዛቸው ሱና ሙአከዳ ወይንም ይበለጥ ከዚህም ደግሞ ይልቅ ፈርድ ኪፋያ መሆኑን ያሳያል ይላሉ። የተወሰኑት ከተወጡት ሌሎቹ ወንጀል አይሆንባቸውም ነው። በተቻለ መጠን ደግሞ ሰዎችን ሁሉ ያካተተ በሆነ ባካተተ መልኩ እንዲሆን ነው ረሱል ዓለይሂ ሰላቱ ወሰላም ያዘዙት። እናታችን ኡሙ ዐጢያ ረዲየላሁ ዐንሃ ምን ትላለች? የአላህ መልእክተኛ በፊጥርና አድሓ ዒድ ቀን አልዓዋቲቅ ወልሑያድ ወዘዋት ልኹዱር እንድንወጣ ያዙን ነበረ። አካለ መጠን የደረስን ሴቶች፣ ሐይድ ያለን ሴቶች፣ ልጃገረዶች፣ ሐታ ከቤት ማይወጡ አይናፋሮችም ጭምር እንድንወጣ ያዙን ነበር። أما الحيض የወር አበባ ያለባቸው ሴቶችን በተመለከተ ግን فيعتزلن المصلى መስገጃ ስፍራውን ዞር ብለው በአካባቢው ይቀመጣሉ። ويشهدن الخير ودعوة المسلمين እዛ ያለውን ኸይርና የሙስሊሞችን ዱዓ ይሳተፋሉ፣ ይገኛሉ አሉ። قلت ምን ትላለች? يا رسول الله إحدانا لا يكون لها جلباب፣ አንዷ ጅልባብ ላይኖራት ይችላል አንዷ ሴት፣ እንዴት ምን ይሻላል ስንላቸው قال لتلبسها أختها من جلبابها፣ አንዷ ትርፍ ያላት ለሌላት ታውሳትና ትልበስ። ተውሳ እንኳን ልብስ ተውሳ እንኳን ለብሳ መውጣት በተቻለ መጠን እንዳለባት ያመለክታሉ። መውጣቱ በጣም አንገብጋቢ አስፈላጊ መሆኑን ያሳያል ነው። ومن السنة ካሉት ሱናዎች መካከል أن يأكل قبل الخروج إلى الصلاة في عيد الفطر تمرات وترا ثلاثا أو خمسا أو أكثر من ذلك يقطعها على وتر. طيب ሱናው ዒድ ቀን ካሉት ሱናዎች መካከል ምንድነው? ወደ ዒድ መስገጃው ስፍራ መስጂድ ወይም አደባባይ ሜዳ ላይ መስገድ ነው የተሻለው። እዛ ለመስገድ ሰዎች ሲወጡ ተምር እየበሉ መውጣት የተወደደ ተግባር ነው። በኢተጋማሽ ቁጥር ላይ ቢያቆመው የተሻለ ነው። ሶስት፣ አምስት እንደዚህ እያደረገ። ምክንያቱም አነስ ብኑ ማሊክ ኢማሙ አሕመድና ቡኻሪ ባስተላለፉት ሐዲስ አተር ላይ ወይም ሐዲስ ላይ ምን ይላል? ነቢዩ ዓለይሂ ሰላቱ ወሰላም የፊጥር ዒድ ጊዜ ወደ መስጂድ ተምሮችን ሳይበሉ አይወጡም ነበረ፣ ለመስገድ ሲወጡ ማለት ነው። እና በኢተጋማሽ ቁጥሮች ነበረ የሚበሉት፣ አንድ ወይም ሶስት፣ አምስት፣ እንደዚህ ሰባት፣ ዘጠኝ እያሉ። እና በአቅም ያጣ ካልሆነ በስተቀርና በጣም ሩቅ ካልሆነ በስተቀር በእግር መጓዝ የተመረጠ ነው። እንግዲህ ዒድ በሚሰገድባቸው ጊዜያቶችና ቦታዎችና ሁኔታዎች ላይ ማለት ነው። ዒድ የማይሰገድባቸው ጊዜ ደግሞ ሰዎች ቤታቸው የግድ ማሳለፍ ይኖርባቸው ይሆናል። በበሽታ ምክንያት፣ በጦርነት ምክንያት፣ በተለያዩ ችግሮች ምክንያት ላይሰገድ ይችላል። የዛን ጊዜ ወይም ቤታቸው ይሰግዳሉ፣ ባይሰግዱም ችግር አይኖረውም። ነገር ግን ሲወጡ ለወጡት ሰዎች ደግሞ ሱናው ምንድን ነው? በእግር መጓዝ ነው። የሄዱበትን አቅጣጫ ትቶ ደግሞ በሌላ አቅጣጫ መመለስ ነው። ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ምን ብሏል? من السنة أن يخرج إلى العيد ماشيا። ከነቢዩ ዓለይሂ ሰላቱ ወሰላም ፈለግ አንዱ ምንድን ነው? ወደ ዒድ እግረኛ ሆኖ መውጣት የተመረጠ ተግባር ነው ይላሉ። ሌላው ወንዶች ሴቶችም ወንዶችም ይሁን መጋጌጥ፣ ማማር፣ ያኒ ጥሩ መልበስ ይኖርባቸዋል። ويسن للرجل أن يتجمل ويلبس أحسن ثيابه። ሲወጣ ወንዶች መቆነጃጀትና ምርጥ ልብስ ለብሰው መውጣት አለባቸው። ቡኻሪ ላይ እንደተዘገበ ዓብዱላህ ብን ዑመር ረዲየላሁ ዐንሁማ ቃል፣ ዑመር አባቱ ረዲየላሁ ዐንሁ አርዳህ جبة من استبرق ከሐር የተሰራ ጁባ ካባ አወጣና تباع في السوق ገበያ ላይ ይሸጥ ነበርና ይህን ወሰደና መጥቶ ለረሱል ስ ሰለም ሰጣቸው። فقال يا رسول الله ابتع هذه يعني اشترها تجمل بها للعيد والوفود። يا رسول الله ይህን ጁባ ውሰዱና ግዙ አላቸው። ለዒድ ጊዜና ልኡካን በሚመጡ ጊዜ ይህን ለብሰው አምረው እንዲወጡ አላቸው። ነቢያችን ዓለይሂ ሰላቱ ሰላም ምን አሉ? إنما هذه لباس من لا خلاق له። ይህ እኮ ከሐር የተሰራን ልብስ መልበስ ዱንያ አኺራ ላይ እድል የሌላቸው ሰዎች ልብስ ነውና ተገቢ አይደለም አሉት ነቢያችን ስ ሰለም። ይህን ያሉት ልብ በሉ፣ መጋጌጡን አይደለም፣ ለዒድና ልኡካን ሲመጡ ያለውን ነጥብ አይደለም ያወገዙት ረሱል ስ ሰለም፣ የልብሱን አይነት ነው። ከሐር የሐር ልብስ ወፍራም ሐር ስለሆነ ነው። ሐር ደግሞ ወንዶች አይለብሱምና ለዚህ ነው ረሱል ስ ሰለም ያወገዙት። ወኢላ ጽንሰ ሀሳቡን አልተቃወሙትም ረሱል ዓለይሂ ሰላቱ ወሰላም። ይህ የሚያሳየው ጥሩ ልብስ ያማረ ልብስ ለብሶ መውጣት የተወደደ መሆኑን ነው። ወላ የጁዙ ሊረጁል፣ ይህን መሰረት በማድረግ ምን እንላለን? ወንዶች ሐር መልበስ አይፈቀድላቸውም፣ ወርቅ መልበስ አይፈቀድላቸውም። ምክንያቱም ነቢይ ዓለይሂ ሰላቱ ወሰላም ለወንዶች የተከለከለ ነው ይሄን ነገር ብለዋል። የሴቶች ጌጦች ናቸውና እነዚህ። ሴቶችን በተመለከተ ለዒድ በሚወጡ ጊዜ መቆነጃጀት የለባቸውም፣ ሽቶ መቀባት የለባቸውም። ልብሳቸውን የተራቆቱ የተገላለጡ ፊታቸውን ገልጸው መውጣት የለባቸውም። ለምን? እነዚህን የተከለከሉ ናቸው። ተሰትረው ተሸፍነው ነው መውጣት ያለባቸው። ሲወጡም ደግሞ ሽቶ ተቀብቶ መውጣት ተከልክለዋል። ሐታ ለሰላት መሄዱትን ነቢዩ ዓለይሂ ሰላቱ ወሰላም ማንኛውም ሴት ሽቶ ተቀብታ በወንዶች በኩል እያለፈች ሽታዋ እንዲሸቷት አስባ ከሆነ ፈህየ ዛኒያ ፈህየ ዛኒያ ነው ያሉት፣ ዝሙተኛ ናት ዝሙተኛ ናት ያሉት ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ይሄን ዓላማ እንኳን ባታስብም ተቀብታ መውጣት አይፈቀድላትም። እቤቷ ነው ልትቀባ፣ ለባሏ ለቤተሰቦቿ ነው መቀባት የሚገባት ነው። ከዛ ሰላትን ልብን በመሰብሰብ አላህን በመፍራት ዚክር እያበዙ ዱዓ እያበዙ ረሕመቱን ፈልገው ቅጣቱን ፈርተው ነው አንድ ሰው ሰላቱን መስገድ የሚኖርበት። ለዒድ ቀን ያለውን ስብስብ አይቶ የአኺራን ስብስብ ነገ አላህ ፊት ሁላችን የምንሰበሰብና የምንቆምበትን ቀን ማሰብ ያስፈልጋል ነው። ደግሞ ሰዎች እዚህ ዱንያ ላይ ተሰባስበው እዛ ሲሰለፉ ባለባበስም እንደምናውቀው፣ ከዛ ባሻገር ደግሞ በዒባዳ አላህን የታዘዘው ያከበረው አንዱ ያለቅሳል፣ አንዱ ይስቃል፣ አንዱ ይደሰታል፣ አንዱ ይከፋል። ሁሉም ያኒ መደሰት ጥሩ ቢሆንም የሚያለቅሱት ረመዳኑ ስላለፈ ያ ምርጥ ጊዜ ስላለፈ፣ አንዳንዶቹ ተውበት እያደረጉ እየተጸጸቱ ሰዎች ይበላለጣሉ። ምንም እንኳን አንድ ሜዳ ላይ ብንሰባሰብም ልክ እንደዚህ ሁሉ አኺራ ላይ ይህ አይነት መበላለጥም እንዳለ ማሰብ ማወቅ ያስፈልጋል። ቃለ ተዓላ እንዙር ከይፈ ፈደልና ባዕደሁም ዐላ ባዕድ፣ ዱንያ ላይ ተመልከት ከፊሎቻቸውን ከከፊሎቻቸው ውስኖችን ከውስኖቹ እንዴት እንዳበላለጥናቸው ተመልከት ይላል። ወለልአኺራ አኺራ ደግሞ አክበሩ ደረጃትን ወአክበሩ ተፍዲላ፣ አኺራ ደግሞ በደረጃ የበለጠ በመበላለጥም ደረጃ እጅግ የበለጠና የተለየ ነው ይላል አላህ። አኺራ ላይ መልካም ደረጃ ላይ የምንሆን አላህ ያድርገን። ታዲያ ወልየኩን ፈርሐን ቢኒዕመት ላሂ ዐለይሂ ቢኢድራኪ ረመዳን። ታዲያ ደስታችን ምንድን ነው? አላህ ረመዳንን አድርሶን የቻልነውን ያህል ሰላት፣ ጾምም፣ ቂራአትም፣ ዘካትም፣ ሰደቃም ለመስጠት ስላደለን ማመስገን ነው። ይህ በጣም በጣም ዱንያና ዱንያ ውስጥ የዱንያ ሀብትና ዱንያ ውስጥ ካለው ነገር ሁሉ የበለጠ ነው። ቁል ቢፈድሊላህ ወቢረሕመቲህ ፈቢዛሊከ ፈልየፍረሑ ሁወ ኸይሩን ሚማ የጅመዑን ኢለላህ ዐዘ ወጀል። እንዲህ በላቸው በአላህ ትሩፋት በእዝነቱም በቁርአንና በሱና ነቢዩን ዓለይሂ ሰላቱ ሰላም በመላካቸው የአላህ እዝነትና ትሩፋት ሁሉ እዚህ ውስጥ ይገባል። ፈቢዛሊከ ፈልየፍረሑ፣ በዚህ ይደሰቱ። ሁወ ኸይሩን ሚማ የጅመዑን፣ መደሰቻቸው በእነዚህ ነገሮች መደሰታቸው ከሚሰበስቡት ሀብት ሁሉ የበለጠ ነው። ልብ በሉ። ይሄ ግን ይሄ አንቀጽ ቢድዓ ለሆነ ተግባር ማስረጃ ማድረግ አንችልም። በነቢያችን እንደሰት ተብሎ መውሊድ ለማክበር ማስረጃ መሆን ፍጹም አይችልም። ነገር ግን ሸሪዓ የፈቀደውን አይነት ደስታ መደሰት ይቻላል ነው። አላህን ማመስገን፣ ትእዛዙን ማክበር፣ የበለጠ ሐራም ከሆኑ ነገሮች መራቅ። ጠይብ፣ ፈኢነ ሲያመ ረመዳን ወቅያመህ ኢማናን ወሕቲሳባ፣ ረመዳንን መጾም እንደዚሁም ሌሊቱን በሰላት ማሳለፍ፣ በአላህ አምኖ አጅሩን አስቦ ማሳለፍ ወንጀል ለመማር ከወንጀል ለመላቀቅ አይነተኛ ምክንያቶች መካከል አንድ ነው። ስለዚህ ይህን በአግባቡ መወጣት በመቻላችን አላህን ስብሓነሁ ወተዓላ ልናመሰግነው ይገባል ነው። ኢማነ ደካማ የሆነው ሰው ደግሞ እንደ መገላገል ስሜት አስቦ ሊደሰት ይችላል። ይሄ በጣም የሚያሳዝን ነው። ነስአሉላህ ሰላመተ ወነጃት። ጠይብ፣ ወንድም እህቶቼ፣ እናት አባቶቼ፣ ኢነሁ ወኢን እንቀዳ ሸህሩ ረመዳን ፈኢነ ዐመለ ልሙእሚን ላ የንቀዲ ቀብለ ልመውት። ማወቅ ያለብን ነገር አለ። ምንም እንኳን ረመዳን ቢጠናቀቅና ቢያልቅም፣ ጊዜው ይህ ዓመት ቢጠናቀቅም የሙእሚን ስራ ግን አያልቅም፣ ሞት እንጂ አያቆመውም። ቃለ አላሁ ዐዘ ወጀል ወዕቡድ ረበከ ሐታ የእትየከ ልየቂን፣ እርግጠኛው የማይቀረው ሞት እስኪመጣ ድረስ ጌታህን ተገዛ ይላል አላህ ዐዘ ወጀል። ወቃለ ተዓላ ያ አዩሃ አለዚነ አመኑ እተቁ ላህ ሐቀ ቱቃቲህ ወላ ተሙቱነ ኢላ ወአንቱም ሙስሊሙን። አላህ ምን ይላል? እናንተ ያመናችሁ ሰዎች ሆይ አላህን ስብሓነሁ ወተዓላ ተገቢውን ፍራቻ ፍሩትና ሙስሊም ካልሆናችሁ በስተቀረ እንዳትሞቱ። የህይወታችን መጠናቀቂያ በእስልምና ላይ መሆን እንዳለብን ያዘናል ማለት ነው አላህ ስብሓነሁ ወተዓላ። ነቢዩም ዓለይሂ ሰላቱ ወሰላም ምን ብለዋል? ኢዛ ማተ ልዐብዱ እንቀጠዐ ዐመሉህ፣ የሰው ልጅ ሲሞት ስራው ይቋረጣል ብለዋል። ስለዚህ ስራችን የሚያበቃው ስንሞት ብቻ ነው። ታዲያ ሞትን ለመጠናቀቅ ያኒ የስራችን ማብቂያ ሞትን ያደረገው አላህ ዐዘ ወጀል፣ ነቢዩም ዓለይሂ ሰላቱ ወሰላም የነገሩን። ታዲያ ፈለኢን እንቀዳ ሸህሩ ስያሙ ሸህሪ ረመዳን፣ ረመዳንን ወር መጾም ቢጠናቀቅም ቅሉ ፈኢነ ልሙእሚነ ለን የንቀጢዐ ሚን ዒባደት ስያሚ ቢዛሊክ፣ ረመዳን ስላለቀ ብሎ ስላበቃ ስለተጠናቀቀ ብሎ ሙስሊም ከጾም ጾሙ አያበቃም። ሙእሚን ከጾም ጋር አይቆራረጥም። ፈስያሙ ላ የዛሉ መሽሩዓን ወሊላሂ ልሐምድ ፊ ልዓሚ ኩልህ፣ ጾም አመቱን ሙሉ ተደንግጓል፣ እንደየ ሁኔታው፣ እንደየ አገባቡ፣ እንደየ ወቅቱ። ኢማም ሙስሊም በዘገቡት ሐዲስ ላይ من حديث أبي أيوب الأنصاري رضي الله عنه የአላህ መልእክተኛ ምን አሉ? من صام رمضان፣ ረመዳንን የጾመ ثم أتبعه ستا من شوال፣ ከዛ በኋላ ከሸዋል የሸዋልን ወር 6 ቀን አስከትሎ የጾመ كان كصيام الدهر፣ አመቱን ሙሉ እንደ ጾም ይቆጠርለታል ብለዋል። ረመዳን ቢጠናቀቅም ሸዋል አለልን። ሸዋልንም በጊዜ ማጠናቀቁ ጥሩ ነው። የወሩ መጀመሪያም ይሁን መሀል ላይ ይሁን መጨረሻ ላይ አከታትሎ መጾሙ ጥሩ ነው፣ መልካም ነው። ቶሎ ኃላፊነትን ከመወጣት አንጻር። ካልሆነ ግን አልፎም አልፎም ቢሆን እየዘለሉም መጾሙ ችግር የለውም። ግን እንዳንረሳው ጥንቃቄ ማድረግ አለብን። አመቱን ሙሉ እንደ ጾምን ይቆጠርናል ማሟያ በመሆኑ የተነሳ ነው። ሌላው በየወሩ 3 ቀን መጾምም ተደንግጓል። ኢማሙ አሕመድና ኢማም ሙስሊም ረሒመሁም ላሁ ተዓላ የዘገቡት ሐዲስ ላይ من حديث ነቢያችን ዓለይሂ ሰላቱ ወሰላም ምን ብለዋል? ثلاث من كل شهر አሉ። በየወሩ 3 ቀን መጾም፣ ورمضان إلى رمضان፣ ረመዳንን ደግሞ ይህን ረመዳን አልፎ ሌላን ረመዳንን መጾም فهذا صيام الدهر كله፣ ይሄ አመቱን ሙሉ እንደ መጾም ነው የሚቆጠረው። በየወሩ ሶስት ሶስት ቀን ሲጾም ከዛ በኋላ ረመዳንም ሲከተል አመቱን ሙሉ እንደደፈነ ይቆጠራል በአጅር አሉ። አንዱ ሐሰና በ10 ስለሚባዛ። በሌላም ሐዲስ እንደዚሁም ሰሒህ በሆነው ሐዲስ አቡ ሁረይራ ረዲየላሁ ዐንሁ ምን ይላሉ? أوصاني خليلي صلى الله عليه وسلم بثلاث፣ ወዳጄ ረሱል ዓለይሂ ሰላቱ ወሰላም ሶስት ነገሮችን አደራ ብለውኛል። ከዛ መሃል አንዱ ምን አሉ? صيام ثلاثة أيام من كل شهر፣ በየወሩ 3 ቀን መጾምን አደራ ብለውኛል ልዩ ወዳጄ የሆኑት ረሱል ዓለይሂ ሰላቱ ወሰላም። እነዚህ ሶስቱ ቀናቶች أيام البيض ቢሆኑ የተመረጡ ናቸው። 13ኛ፣ 14ተኛ እና 15ኛው እያንዳንዱ ወር ከገባ በኋላ በሂጅሪ አቆጣጠር ነው የምናወራው። እያንዳንዱ የሂጅሪ አቆጣጠር ወር ሲገባ 13ኛውን፣ 14ኛውና 15ኛውን ቀን መጾም የተወደደ ታላቅ ተግባር ነው። ለዚህም ማስረጃ ኢማሙ አሕመድና ነሳኢ የዘገቡት ሐዲስ ላይ من حديث أبي ذر የአላህ መልእክተኛ ምን አሉ? يا أبا ذر إذا صمت من الشهر ثلاثة፣ ከየወሩ 3 ቀን መጾም ካለብህ ስትጾም فصم 13 و14 و15፣ 13ኛውን፣ 14ኛውና 15ኛውን ጹም ብለዋል ረሱል ዓለይሂ ሰላቱ ወሰላም።
ውድ ኢማን ወንድም እህቶቼ፣ አባት እናቶቼ፣ አሁንም ይህም ብቻ አይደለም። ኢማም ሙስሊም በዘገቡት ሐዲስ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስለ ዓረፋ ቀን ጾም ሲጠየቁ ምን አሉ? ያለፈውንም ይሁን የወደፊቱን ቀሪውን ዓመት ወንጀል ያራግፋል ብለዋል። ስለ አሹራ ጾምም ሲጠየቁ ያለፈውን ዓመት ወንጀል ያራግፋል፣ ይሰርዛል አሉ። ስለ ሰኞ ሰኞ መጾምን በተመለከተ ሲጠየቁ ምን አሉ? ፈዛከ የውሙን ውሊድቱ ፊህ ወየውሙን ቡዒስቱ ፊህ አው ኡንዚለ ዐለየ ፊህ። ያ ቀን ማለት የተወለድኩበት ቀን ነው፣ የተላኩበትም ወደ የነቢይነትን ማዕረግ የተጎናጸፍኩበት ቀን ነው፣ ወይም ራእይ የወረደልኝ ቀን ነው አሉ ረሱል ዓለይሂ ሰላቱ ወሰላም። አሁንም ኢማም ሙስሊም በዘገቡት ሐዲስ አን አቢ ሁረይራ ስለ ከረመዳን በኋላ ምርጡ ጾም የትኛው ነው ተብለው ሲጠየቁ ምን አሉ? አፍደሉ ሲያም ባዕድ ሸህር ረመዳን ሲያሙ ሸህሪላህ አልሙሐረም፣ የሙሐረምን ቀን መጾም ነው አሉ ረሱል ዓለይሂ ሰላቱ ወሰላም። 9ኛውና ወይም 10ኛውን ቀን መጾም ነው። አሁንም ቡኻሪና ሙስሊም በዘገቡት ሐዲስ እናታችን አይሻ ረዲየላሁ ዐንሃ ምን ትላለች? ነቢያችን ሰለላሁ ዐለይሂ ወሰለም ድፍኑን የጾሙት ረመዳንን ብቻ ነው ያየሁት። ከወራቶች ደግሞ አብዛኛውን ሲጾሙ ያየሁት ሻዕባንን ነበረ። እንደውም በሌላ ሪዋያ ላይ ጥቂት ሲቀር አብዛኛውን ይጾሙ ነበረ። በሌላ ሐዲስ ላይ እናታችን አይሻ ያስተላለፈችው ምን የሚል ነው? ነቢያችን ሰለላሁ ዐለይሂ ወሰለም ስራዬ ብሎ ሰኞና ሐሙስን ይጾሙ ነበረ ትላለች። ነቢያችን ዓለይሂ ሰላቱ ወሰላም በሌላ ሐዲስ ላይ ስራዎች ሰኞና ሐሙስ አላህ ፊት ይቀርባሉና ስራዬ ጾመኛ ሁኜ ሲቀርብ ደስ ይለኛል አሉ የአላህ መልክተኛ ዓለይሂ ሰላቱ ወሰላም። ውድ ኢማን ወንድም እህቶቼ፣ ወለኢን እንቀዳ ቅያሙ ሸህር ረመዳን፣ የተራዊሕ ጊዜ ቢያልቅና ቢጠናቀቅም እንኳን ቅያም ሌይል እንዳለ ዓመቱን ሙሉ አለ። ከነቢያችን ሰለላሁ ዐለይሂ ወሰለም ንግግርና ድርጊት ተገኝቷል። ቡኻሪ በዘገበው ሐዲስ ላይ عن المغيرة بن شعبة رضي الله عنه وأرضاه ምን አለ? ነቢያችን ሰለላሁ ዐለይሂ ወሰለም ሌይሉን ይቆሙ ነበር። أو ليصلي حتى ترم قدماه፣ እግራቸው እስኪቆስል ድረስ እስኪያብጥ ድረስ ሌይሉ ይቆሙ ነበረ። ለምንድን ነው እንዲህ ሲሏቸው ፈየቁሉ አፈላ አኩኑ ዐብደን ሸኩራ፣ አመስጋኝ ባሪያ መሆን የለብኝምን ይሉ ነበር ረሱል ዓለይሂ ሰላቱ ወሰላም። በሌላ ሐዲስም እንዲህ ብለዋል። ዓብዱላህ ብን ሰላም ረዲየላሁ ዐንሁ ባስተላለፈው ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? አዩሃ ናስ፣ ሰዎች ሆይ፣ አፍሹ ሰላም፣ ሰላምታን በመካከላችሁ አሰራጩ፣ በትኑ፣ አዳርሱ። ወአጥዒሙ ጣዓም፣ ምግብንም ምስኪንን መግቡ፣ አብሉ፣ ሰዎችን መጋቢዎች ሁኑ። ወሲሉ ልአርሓም፣ ዝምድናንም ቀጥሉ። ወሰሉ ቢለይሊ ወናሱ ኒያም፣ ሰዎች ተኝተው እያለ በምሽት እናንተ ግን ቁሙና ስገዱ። ተድኹሉ ልጀነተ ቢሰላም፣ ጀነትን በሰላም ትገባላችሁ ይሉ ነበር ረሱል ዓለይሂ ሰላቱ ወሰላም። ሌሎችም ሱናዎች አሉ። ሰላተ ሌይል ቋሚ ነው። ነቢያችን ዓለይሂ ሰላቱ ወሰላም ግዴታ ከሆኑ ሰላቶች ቀጥሎ ምርጥ ሰላት የምሽት ሰላት ነው፣ ሌይል የሚሰገድ ነው አሉ። ሰላተ ሌይል የሚለው ሁሉንም ሱናው ሙሉ ያጠቃልላል፣ ዊትሩንም ጨምሮ ሁለት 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 አድርጎ አንድ ሰው ፈጅር እንዳይገባበት ከፈራ በተቻለው መጠን ከዛ በአንድ ረክዓ ያጠቃልላል። አላህም ወደ ሰማይ ዱንያ ቀርቦ እጁን የሚዘረጋበት ጊዜ ነውና ያኛው አጋጣሚ በጣም ምርጥ ነው። ከሌሊቱ ከሲሶ ሰዓት በኋላ ያለው ሰዓት ላይ ማለት ነው። ሱናዎች አሉ፣ ቀብልያዎች፣ ባዕድያዎች፣ ረዋቲብ የሚባሉ እነዛ አጅራቸው በጣም ከባድና የላቀ ነው። ዚክር ከሰላት በኋላ ያሉ የሚባሉ ዚክሮች አሉ። እነዚህም ሁሉ ማለት ይጠበቅብናል። ዒባዳችን በጊዜ የተገደበ አይደለምና ሰላት ያኒ የረመዳን ጌታ የሁሉም ወራት ጌታ ነው። በዒባዳው፣ በሰደቃው፣ በኸይሩ፣ በጾሙ፣ በሰላቱ ሁሉም መልካም ስራ ላይ የበለጠ መተባበር መሯሯጥ አለብን። ምንም እንኳን ጊዜው ይህን የመሰለ ውድ ጊዜ ቢያልቅም ከፊት ለፊታችን የሚመጡ በጣም ብርቅዬ ውድ ጊዜያቶች አሉ። እነዛን ለመጠቀም ቆርጠን መነሳት አለብን። አላህ ያድርሰን፣ አላህ ይወፍቀን ነው ምለው። ስለዚህ መልካም ስራ በመስራት ላይ መታገል ይኖርብናል። ከወንጀል ጋር በመራራቅ ላይ ከፍተኛ ትግል ማድረግ ይኖርብናል። በመጨረሻም አላህ እንዲህ ይላል፣ መን ዐሚለ ሳሊሐን ሚን ዘከሪን አው ኡንታ ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ ወለነጅዝየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን። መን ዐሚለ ሳሊሐን፣ መልካም የሰራ ወንድም ይሁን ሴት፣ ሙእሚን ሆኖ አማኝ ሆኖ እያለ መልካም የሰራ ማንኛውም ወንድና ሴት ዱንያ ላይ መልካም ህይወትን እናኖረዋለን። አኺራ ላይ ደግሞ በዱንያ ላይ ይሰሩት ከነበረው እጅግ በተሻለ መልካምን እንመነዳቸዋለን ይላል። አላህ ከነዚህ ሙእሚኖች ያደርገን። አላህ ስብሓነሁ ወተዓላ በሰላም ረመዳንን ጀምረን በሰላም እንዳጠናቀቅን አኺራችንን ያሳምርልን፣ መልካም ስራችን ይቀበልልን፣ ወንጀላችንን ይቅር እንዲለን እማጸነዋለሁ። إنه نعم المولى ونعم النصير، والحمد لله الذي بنعمته تتم الصالحات. أسأل الله عز وجل أن يقيني وإياكم من النار، وأن يدخلني وإياكم الجنة، وأن يوفقنا لعمل يقربنا إلى الجنة ويباعدنا من النار. أسأل الله عز وجل أن يغفر ذنوبنا ويستر عيوبنا ويقضي حاجاتنا ويتولى أمرنا. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصل اللهم وسلم وبارك على نبينا محمد وعلى المهاجرين والأنصار والتابعين لهم بإحسان إلى يوم الدين. والسلام عليكم ورحمة الله وبركاته.